130 ዓመታት ዕድሜ ያለው አንጋፋው ኢትዮ ቴሌኮም የዲጂታል ኢትዮጵያና ዲጂታል ኢኮኖሚን ለመገንባት ውጥን ይዞ እየሰራ ይገኛል። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ የኢትዮ ቴሌኮም የበጀት ዓመቱን እቅድ በሚመለከት በሰጡት መግለጫ፣ ኩባንያው በተያዘው ዓመት 163.7 ቢሊዮን ብር ገቢ ለማግኘት ማቀዱን የገለጹ ሲሆን፣ በበጀት ዓመቱ የደንበኞቹን ቁጥር 83 ሚሊዮን ለማድረስ መታቀዱን አንስተዋል።
ባለፈው በጀት ዓመት 93.7 ቢሊዮን ነው አሳክተን ያጠናቀቅነው። 2017 ሲጠናቀቅ 163.7 ቢሊዮን ለመድረስ ወይም ለማሳካት አቅደናል ማለት ነው። እንግዲህ 70 ቢሊዮን ነው ተጨማሪ generate ለማድረግ ያሰብነው በአንድ ዓመት፣ ያ ማለት 74.7% እድገት ማለት ነው። ስለዚህ ለዚህ ዋና ዋና ምክንያቶቻችን አሁንም ኢትዮ ቴሌኮም በሀገራችን የዲጂታል transformation ጉዞ እየተጫወተ ያለውን ወሳኝ ቁልፍ እና የመሪነት ሚና አጠናክሮ ለመቀጠል እንዲያስችለው የፋይናንስ አቅሙን ማሳደግ ይጠበቅበታል ማለት ነው።
በገጠራማ አካባቢዎች አገልግሎት ተደራሽነትን በማሳደግ ለ1000 የገጠር ቀበሌዎች የኔትወርክ ሽፋን ለመስጠት መታቀዱን ያነሱት ዋና ስራ አስፈጻሚዋ፣ በአገር አቀፍ ደረጃ ከ1200 በላይ አዳዲስ የሞባይል ጣቢያዎች በዚህ ዓመት እንደሚገነቡ ጠቁመዋል።
ወደ 496 በዚህ በጀት ዓመት ብቻ የምናደርገው የ rural ማስፋፊያ፣ የገጠር ቀበሌዎችን የማገናኘት infrastructure ኡ መዘርጋት አንድ ነገር ነው፣ በጣም መልካም ነው። እንደዚሁም ደግሞ ለመጠቀም የሚያስችላቸውን device ይዞ እየቀረበ ነው ማለት ነው። በዚህ በጀት ዓመት 250 ሺህ entry level የምንለው ለ rural፣ ለገጠር ቀበሌዎች አካባቢ ላይ ለዘረጋናቸው መሰረተ ልማት መጠቀም እንዲችሉ ነው። ይሄ ምንም አይነት profit የማይታከልበት፣ ምንም አይነት ትርፍ የማይታከልበት፣ ከ partner ኦቻችን ጋር፣ ከባለድርሻ አካላትና የኢትዮ ቴሌኮም partner ኦች ጋር ሆነን የምናቀርበው ነው።
የዲጂታል ኢትዮጵያና ዲጂታል ኢኮኖሚ አስተማማኝ እንዲሁም በዓለም አቀፍ ደረጃ ተወዳዳሪ እንዲሆን እየተሰራ ነው ያሉት ዋና ስራ አስፈጻሚዋ ፍሬሕይወት ታምሩ፣ በበጀት ዓመቱ በ500 ከተሞች 4G ና በ14 ከተሞች 5G የሞባይል ኔትወርክ ማስፋፊያ ይደረጋል ብለዋል። ደንበኞችን የማስተናገድ አቅምን ከ80 ሚሊዮን ወደ 90 ሚሊዮን የማሳደግ እቅድ መያዙንም አንስተዋል።
ያለንን የቴሌኮም ሽፋን፣ የሞባይል ኔትወርክ ሽፋንም የሌሎቹንም ጨምሮ ማለት ነው፣ በመላው ሀገራችን የተሻለ ሽፋን እንዲኖረንም የማስቻል ስራ እንሰራለን ማለት ነው። ስለዚህ ከብዙ በጥቂቶቹ የሚኖሩንን ማስፋፊያዎችን ለመግለጽ ያህል የቴሌኮም coverage የምንለው ማለት ነው ሽፋን፣ እንደዚሁም ደግሞ densify ማድረግ የምንለው ምን ማለት ነው? አሁን ያለውን ደግሞ capacity በመጨመር ተጨማሪ የማስተናገድ አቅም እንዲኖረው የ wireless ኔትወርካችን ላይ ሰፊ ማስፋፊያ እንሰራለን። ይህን ለማድረግ የሚያስችልን 1298 የአዲስ የሞባይል ጣቢያዎች እንገነባለን ማለት ነው። ይሄ በአንድ ዓመት በጣም ብዙ ነው። ይህ ማለት ምን ማለት ነው? ያሉንን የሞባይል ጣቢያዎቻችን በአንድ ዓመት ብቻ በ15.6% እናሳድጋለን ብለን አቅደናል ማለት ነው።
ኩባንያው ተቋማት ቴሌብርን በመጠቀም የክፍያ ስርዓታቸውን እንዲያዘምኑና የመንግስት አገልግሎቶችን digitalized ለማድረግ የታቀደ ሲሆን፣ ተቋሙ የቴሌብር ደንበኞቹን ቁጥር 55 ሚሊዮን ለማድረስ ማቀዱንም ዋና ስራ አስፈጻሚዋ ተናግረዋል።
የቴሌብር ደንበኞቻችን ባጠናቀቅነው በጀት ዓመት 47.5 ሚሊዮን ደርሰን ያጠናቀቅ ሲሆን፣ ለዚህ በጀት ዓመት ደግሞ እንደዚሁ በ15.7% እንዲያድግ አቅደን ወደ 55 ሚሊዮን ልናደርሰው ተዘጋጅተናል ማለት ነው። ይሄም በተጨማሪ 7.5 ሚሊዮን ደንበኞች ብዛት ቴሌብር ያድጋል ማለት ነው። በጣም በሰፊው ቴሌብር ላይ ከምንሰራቸው ስራዎች አንዱ ቴሌብርን ተደራሽ ለማድረግ፣ የዲጂታል ኢኮኖሚውን ግንባታ አሁንም በእጅጉ ለማሳለጥ፣ ንግድም ፋይናንስም እንደዚሁ በተሻለ በቴክኖሎጂ በዲጂታል የታገዘ እንዲሆን የ merchant ኦቻችንን ቁጥር ከነበረበት ከ195 ወደ 367 ሺህ ለማድረስ አቅደን
የዲጂታል ቴሌኮም መሰረተ ልማትን በማስፋፋት ኢትዮጵያን ለውጭ ኢንቨስትመንት ተመራጭ አገር ለማድረግ እንደሚሰራም ዋና ስራ አስፈጻሚዋ ጠቁመዋል።